ሀገር ነው የራበኝ። ደህና ነኝ እንዳለ ደህንነቴ ጠፍቷል። አሞኛል እንዳለ ይኸው ፊቴ ፈክቷል። ሰው ሲያየኝ ጤነኛ፣ ውስጤ በሽተኛ። ቆይ ምን ብዬ ላውራ ሰሚ ሰው አግኝቼ? በልቤ ጣራ ውስጥ የትኛውን ትቼ? አይቶ በሚፈርድ ጆሮ ጠቢ ምላስ በሞላበት ሀገር ለየትኛው ሰሚ ለየትኛው ሐኪም ህማሜን ልናገር? ከማንነት በላይ ከምንነት በላይ ምን ቃል ሊተነፈስ? በሽፋን መለኪያ ምን እውነት ሊታፈስ? ፍቅር ነው የራበኝ፣ እሱ ነው ያመመኝ። የሀገሬ መሬት ሰው እያካሰሰ ሰው እያናከሰ፣ የሀገሬ ቋንቋ ዘር እያስቆጠረ ክልል እያጠረ፣ የአዳም የአብራክ ክፋይ ሰውነት ቀረና በጎሳ በብሔር ታጥሮ ህልውና በሽብር አእምሮ ሀገር ይታመሳል። ለማይጠቅም ዓለም ንጹሕ ደም ይፈሳል። ክቡር የሰው ስጋ በግፍ ይቆረሳል። አፉ የቀደመ የህሊና ደወል መስማት ተስኖት የአምላክ ቃል ይፈርሳል። ይሄው ነው ህማሜ የእድሜያችን ጣሪያ 80 ላይ ሞላ፣ በሳር በቅጠሉ በአፈር ስንባላ፣ እኔ ነኝ የኔ ነው ማንነቴ እንትን ነው የሚል እድር ፈላ። በሉ እስኪ ንገሩኝ ማንነት ምንድን ነው? ምንነት የቱ ነው? ሰው ከመባል ወዲያ ምን ትርጉም ተገኝቶ? ከአምላክ ፍጡር ውጭ ምን ጠላት መጥቶ? ምንድን ነው ነገሩ? ዘንታለ መናከስ ደንበር እያጠሩ በመግባቢያ ቋንቋ በትውልድ ቀዬ ዘር እየቆጠሩ ምንድን ነው ዘር መቁጠር? ዘር ማሳ ላይ እንጂ ሰው ላይ ምን ያደርጋል? ማን በፀሐይ ደርቆ ማን በዝናብ ያድጋል? ሀገር ነው የራበ አመሉ ነው እንጂ ሞኝነት ነው እንጂ ጥንትም ተፈጥሮ ሰው በአምላክ ካመነ ማን ሀበሻን መርጦ ማን ፈረንጅ ሆነ? ከእግዜሩ ሆኖ እንጂ ፍጥረት የተሰጠ ይሁንልኝ ብሎ ማን ጾታ መረጠ? ሀገር ነው የራበኝ፣ እሱ ነው የጠማኝ። ከአፈር ተፈጥሮ አፈር የሚሆን ሰው፣ ከአፈር ጋር ታግሎ አፈር የሚቆርሰው፣ ምነው ይሄ ትውልድ ከራስ የዘለለ ማስተዋል አነሰ? ይገርማል፣ ይደንቃል። በማለዳ ፀሐይ በምሽት ከዋክብት ቀን እየተዋጀ ህዝቡ እንደጎበጠ ቅን ሆኖ ቀን ሳያይ 80ውን ፈጀ። ሀገር ነው የራበኝ። መስከረም 1 2013።